ወሪሳ ክፍል 4። ቤቴ ስወጣ ሽኮኮ ሲንደረደር መጣ። ሱሪው ተስማማህ አለኝ። የገዛ ሱሪ መሆኑን ተጠራጠርኩ። ቢሆንም ራሴን በአዎንታ ነቀነኩለት። አልሰፋም፣ አልጠበበህም? አሁንም ራሴን ነቀነኩለት። ደንበኛ እንሆናለን አለኝ። ራሴን ግራ ቀኝ አማታውበት። የምትፈልገው ሲኖር አስታውሰኝ። እንደ አካሉ ድምፁም የተንጨፈረረ ነው። ጆሮ ይፍቃል። ቢሆንም የምፈልገውን ሲጠይቀኝ አለኝታነት ተሰማኝ። እኔ የምፈልገው ከአፍ ዕዳ መላቀቅ ነው። ለዚህ ሽኮኮ ምን አቅርቦት ይኖረዋል? ስፈራ ስቸር ነገርኩት። ኩይሳ ያልከኝ ያንተን ጎረቤት ነው አለኝ። ራሴን ላይ ታች ወዘወዝኩ። ታዲያ እሱማ ዝም ብለህ እንዳደረገ መሆን ነው። ምን? አዎ ዞረብኝ። ቀነ ገደቤ ነገ ነው። ብሩን በሞዴል ተበድሬ እንደሰጠሁት ይገለኛል። ተናዘዝ ተናዘዝ አሰኘኝ። ለማንኛውም አፈላልጌ ልጠብቅህ። ህይወት ሱሪ አይደል የት ያፈላልግልኛል? የመጨረሻዋ ቀን አዳሪ ላጣጥም ወደ ቤቴ እየሄድኩ ነው። ሞዴል የወሰድኩበትን ብር ይዣለሁ። ነገ በጠዋት ኩይሳው በሬን ይቆረቁራል። እከፍታለሁ። የእንጨት ገበቴ እጁን ፊቴ ላይ ይደቅናል። ብሩን አስቀምጣለሁ። የእንጨት ገበቴውን ይጨብጣል። ታጦቹን ሲሰበስባቸው ቡጢው ጉቶ ይመስላል። እንግዲህ በዚያ ጉቶ ነው ፊቴ ላይ የሚለኝ። ሊደግመኝ የኮቴን ክሳድ ይዞ ከወደቅኩበት ሲያነሳኝ ያለው። በባህላችን አስከሬን ክቡር ነው። በእርጋታ አስቀምጦኝ ካማተበ በኋላ ይሄዳል። ፍትሃቴም በኩይሳ ማማተብ ይጠናቀቃል። ወሪሳዎችን ተሰናበት ተሰናበት አለኝ። ደግሞም እንደ ነብዮቹ ወየውልሽ ወሪሳ ማለት አማረኝ። ፍጻሜ መጥቷል፣ ተነቅቶብሻል ወሪሳ፣ እነሆ ቀን ደርሷል። በወሪሳ የምትቀመጥ ሆይ ተራ ደርሷል፣ ጊዜ መጥቷል፣ ቀን ቀርቧል። የሽብር ቀን ነው እንጂ በተራራማ ወሪሳ ላይ ያለ እልልታ አይደለም። አሁን በቅርብ መዓቴን አፈስብሻለሁ፣ ቁጤንም እፈጽምብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ። ጉስቁልናን በአንድ ምስኪን የአማርኛ መምህር ላይ ፈጽመሻልና ጉስቁልናሽንም ሁሉ አመጣብሻለሁ። በራሴ ትንቢት ተጽናና። ከዚህች ዓለምና ሕዝቦቿ የቀረኝን ነገር ፈልጌ ፈልጌ አጣሁት። ብቻ አንድ የተረት መጽሐፍ ብጽፍ ምኞቴ ነበረ። ይሄ ደግሞ የብዙዎቹ የአማርኛ መምህሮች ህልም ነው። አልሆነም። ራሴ የኩይሳው ተረት መሆኜ ደርሷል። ቤቴ መዳረሻ ላይ አንተን ነው ስማ የሚል ድምፅ ሲከተለኝ ከሀሳቤ ነቃው። መላከ ሞት መሰለኝ። ምን አስቸኩለው? አንድ ሌሊት መጠበቅ ተሳነው። ልወቅሰው ዞር አልኩ። መላከ ሞት ሳይሆን መላከ ሞት የሚመስለው ሽኮኮ ኖሯል። ቆሜ ጠበቅኩት። ባያታክተኝ የመጨረሻ ቀኔን በሰላም ባሳልፍ ምን አለ? ሆድ ባሰኝ። አልቅስ አልቅስ አለኝ። ያ ያልከኝን አግኝቼልሃለሁ አለኝ። ጎንበስ ብዬ ሱሬን አየው። አለ። ታዲያ ምንድን ነው ያገኘልኝ? ኩይሳው ከገደለኝ በኋላ እርጥብ ነፍሴን አምጥቶ የድለላ ሊቀበለኝ? ባላጋራህ አንድ የሚፈራቸው ሰው አሉ። ማናቸው እና የምለው ጠፋኝ። አንጠርጥር ይባላሉ። ድሮ እሳት የላሱ ጠበቃ ነበሩ። ኩይሳውን ለአንዴም ሶስቴ ከርቸሌ አውርደውታል። እና ነገ ቤታቸው ሄደን ከሞትኩ በኋላ አልኩት። እንግዲህ አሁን እንሂዳ፣ ለእኔ ድለሌን እሱ ግድ የለም ግን ሰውየው ማን ያልከኝ ስማቸው? አንጠርጥር። የአንጠርጥር ቤታቸው የት ነው? እሪ በከንቱ ደገመል። የሰፈሩ ስም ያስፈራል። ቢሆንም ሲኦልም ቢሆን ከኩይሳው መገላገያ ካገኘው ሄዳል። እንሂድ አልኩት ሰፈሩን እንደሚያውቅ እያቀደምኩ። አንጠርጥር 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 ምን አይነት ስም ነው? እንደ አማርኛ መምህርነቴ ይህንን ስም ለመፍታት ይህን ያህል ማሳደድ አልነበረብኝም። አንጠርጥር ይንጠርጠር ይጠርጥር ዘንድ አባቴ ትዝ አለኝ። በሩ ላይ ተቀምጦ ግስ ሲያረባ የሚያረባቸውን ዶሮች በመሃሉ እሽ እያለ የረባም ልጅ ባይኖረው እፊቱ ኮልኩሎ ግስ አርቡ ይላል። አርቡ ጠባብ የሆነውን ነጠላውን ትከሻው ላይ ጣል አድርጎ ከሚያረባቸው በጎች አንዱን አሞሌ ጨው እያላሰ አንጠርጥር ይንጠርጠር ይንጠረጠር ዘንድ እሪ በከንቱ የወሪሳ አጎራባች መንደር ነው። አቆልቁለን የእሪ በከንቱን ወንዝ ሻገር እንዳለን መንደሯ የገጠር ገበያ መስላ ትታያለች። የጉልት ዳስ የመሳሰሉ እንደ ነገሩ ቤቶች ይበዙባታል። ከወደ ወሪሳ አቅጣጫ ስለመጣን እሪ በከንቶች በአይነ ቁራኛ እያዩ መዳረሻችንን ይቃኛሉ። ትልቅ ቤት አጠገብ ደረስን። ቤቶች አለሽ ኮኮ። አንዲት ደዘደዝ ልጅ እግር ብቅ ብላ ካየችን በኋላ አባዬን ገደሉት፣ ወይኔ አባዬ እያለች ልታለቅስ አኮበኮበች። አንድ አራት የሚሆኑ ማቴዎች እስሯ ተኮለኮሉ። ኧረ እኛ እሳቸውን ፈልገን ነው እንዴ ብላ የተንጠረበበ እንባዋን ዋጠች። እንደ ማር ስልቻ የሚዋልል ገላዋን ሰፊ ቀሚስ ውስጥ ከተዋለች። የህንፃ ተራዳ የመሳሰሉ እግሮች አሏት። እጆቿ የኩይሳውን አስታወሱኝ። ገበቴ እጅ። የሉም አላት። ጠጅ ቤት ወጣ ብሎ አለች። ወደዚያው ለማምራት ፊታችንን መለስን። ያቺ ግርንድስ ወደ ቤቷ እንዳልገባች ቀልቤ ነግሮኛል። ትከብዳለች። ዞር ስል በር ላይ ቆማ ስታጤነን አየኋት። ፈገግ አለችልኝ። አይ ፊትና ከንፈር አልኩ በሆዴ። ይቦጭቅሽ። አንድ ሶስት ጠጅ ቤቶችን እንዳሰስን አገኘናቸው። እንደ ኩይሳው ግርንድስ መስለውኝ ነበረ። የኩይሳውን አውራ ጣት ነው የሚያክሉት። ከእሳቸው ይልቅ ያቺ ደዘደዝ ልጃቸውን በተማመንኩ ደግ ነበረ። አንጰርጵር ሁከተኛ ሳይሆኑ አይቀሩም። በአንድ ጊዜ ከቀጁና ከጠጪው ጋር ሲጣሉ አገኘናቸው። እኔን 1 ብር ሊያጭበረበርከኝ ጥሩ፣ አንተ ደግሞ ዝም በል። በፊት ቢሆን ስታይን ሽንት ይመጣ ነበር። አንተስ ብትሆን በልብ ከኩይሳው እኩያ ሳይሆኑ አይቀሩም፣ እንዲያውም ባይበልጡ። ምን ነበር ጠጃቸውን ከብርሌ ፈንጠቅ አድርገው ይሄ ወንድሜ ብሎ ሽኮኮ ዘለግ ያለ ነገር ነገራቸው። አንዱም አልተያዘልኝም። የእኔ አማርኛ አስተማሪነት አሁንስ አጠራጠረኝ። አንጰርጵር ጭንቅላታቸውን እየነቀነቁና ካለፈ አገደም እኔን እያማተሩ አዳምጠው ጥሩ ነው አሉ። አልፎ አልፎ እንግዲህ ሕግ አማካሪነቴን ተመክተው የሚመጡ ሰዎች መንፈሴን ተውድቀት ይታደጓታል። መንግስት ዲፕሎማም ተሌላችሁ ወግዱ ይበለን እንጂ እውቀቱ ያለው እኛ ጋ ነው። ዳኞቹም ወንበሩን የያዙት እንጂ ማታ ማታ እኛኑን ተለማምጠው ባማከሩን መሰረት ነው ውሳኔ የሚሰጡት። እራስ ሳይጠና ጉተና አሉ። አንጰርጵር ሲያወሩ ይቁነጠነጣሉ። ከመቁነጥነጥም በላይ መክለፍለፍ ሊባል ይችላል። ፈራዋቸው። የአመለኛ ነው ባለጋራህ? አዎ አንጰርጵር አልኳቸው። በገደለህ አሉ። በገደለ አልኩ። ምን እንዲያልሰማ ትመስላለህ አፈዛሪጥ። አንጰርጵር ትለኝ? ይቅርታ አልኩ የምለው ግራ ገብቶኝ። ስሜ አንበርብር ነው። የመንደር ወሽካታ ነው አንጰርጵር የሚለኝ። በዚህ የተነሳ አንድ ሶስቱን ጸጉሩን አስላጭቼ ከርቸሌ ሰድጄዋለሁ። ራሴን ነቀነቅኩ። ወደ ጠጅ ቀጪው ዞረው ናንተ አሉት። ለእንግዶቹም ቅዳ። ጠጅ ጠጥቼ አላቅም። እምቢ ማለት አልቻልኩም። አመጠኛን በአመጠኛ አፋለማለሁ ስል እኔ መካከል ቤት እንዳልጠፋ ሰጋው። እንግዲህ ሰውየውን በገጀራም ሆነ በጩቤ ብትገድለው ሕጉ አንድ ነው። ጨካኝ ነውረኛ ተብለ መቅለጥ አይቀርም። ሕጋዊ አገዳደል የሚባል የለም። ከፍርድ የሚያስመልጠው ተደብቆ መግደል ብቻ ነው። እኛ አውራ ጣት የሚያክሉ ሰው አውራ ዶሮ ኩራት ቅርም ሳይላቸው ስለ ወንጀል አፈጻጸም ያማክራሉ። ፈራዋቸው። እኔ እኮ ልገድለው ሳይሆን እንዳይገለኝ። እኔስ ምን አልኩ? እንዳይገል የምትከላከለው በመግደል ነው። ልክሰስ አትል በምን ማስረጃ? እጭ ጠብቅ ብታስፈርመውም ዞር ብዬ ሽኮኮን አየሁት።
What's up, you guys? It's me, Kenneth J2 and this video.
የቀረበለትን ብርሌ እንደ እንጀራና ጡጦ አፉ ላይ ለግቶታል።
Hope you guys enjoyed. I know some of you guys are wondering how we can download those amazing non-copyrighted aesthetic music that I shown you a while ago.
ሌላ አማራጭ የለም? ይኖራል አሉኝ። ምንድን ነው? እኔን ከሱ ጋር ማጣላት። ሰምተዋል፣ ይኸው ነው ክፍያው ጫን ይልብሃል እንጂ ተቻልከው ሄድለታለሁ።
So basically, you just need to go to hellocanary.com. I know this might sound a little bit sponsored.
በሜዳ ስጣላና ስካሰስ የኖርኩ ሰው ነኝ።
I hope so, but honestly, it's not.
ጠብ ኑሮዬ ነው።
I just wanted to help you guys on getting those amazing non-copyrighted music for free.
ትክ ብዬ አየኋቸው። የዱር ድመት ይመስል ስለ ጠብ ሲያወሩ ተነፋፍተው ይገዝፋሉ። እየጠጣ እሺ፣ አንስቼ ቀመስኩት።
So yeah. Also, this video is kinda highly requested by some of you guys, so here it is.
ይጣፍጣል። ደግሜ ያስቀመጥኩት።
Once you're already in the site, you can download bunch of amazing music out there for free.
ምን ያህል ይላሉ? የአገር ዋጋ ነው። እሪ በከንቶች ያውቁታል። አንተን ግን ቀልቤ ስለወደደ 150 ትከፍላለህ።
Yep, you heard it right. Yes, the music is free and copyright free.
እሱስ ይሁን ግን እርሶ ከተጣሉት አጠገቤ አይደርስም?
No need formal subscription, no purchasing. So please, please do give some support donation for our creative music creators because honestly, they deserve it.
ምን ይላል ይሄ? መች ፋታ ሰጠውና እሱን ለእኔ ተወ። ጠበኝነትን ከአባቴ የወረስኩ ሰው ነኝ።
Okay, right after you download the music, you'll be automatically departed to this section where you can copy the link of the music you've downloaded and paste it on your video or content.
የሰባት ጠበኛ ዘር ነኝ። አባቴ የሰባት ቄስ ዘር ነኝ ስል ይሰማ ነበረ። አሁን እድሜው እየተጫነኝ የያዝኩትን ጠብ ማጥበቅ ተሳነኝ እንጂ በፊት አንተን ሳህልማ ጠብ ቤቴ ተመጣ መጣ ታልመጣም ጎምለል ጎምለል እያልኩ ጠብ ወዳለበት እብስ።
This will serve as the promotion credit link to avoid some copyright issues into your video. So yeah, that's it. If you have any questions or video suggestions, feel free to comment it down below.
ከኔ ጋር ጠብ ሳያነሱ ቶሎ ተዋውዬ መለያየት ፈለግኩ። ጠጣ። አሁን ቀብድ ልስጦትና ምን አስቸኮለ? ጠብ ጥደን የመጣኸው? አይ በል ጠጣ። እሺ። ሽኮኮ ደጋግሟል። ደረቅ አይኑ ተጎልጉሎ መጨፈን ተስኖታል። ጭራሽ ደረቀ እንዴ! ከፍርሃት ለመገላገል ቢረዳኝ በሚል እኔም ጠጁን ደጋገምኩ። በዚህ አጋጣሚ ጠጅ ለፍርሃት ፍቱን መድኃኒት መሆኑን ለሚፈሩ ሁሉ መናገር እፈልጋለሁ። ጠጅ ተምን ይሰራል ተማርና ተጌሾ ያላችሁ ውድቅ ተደርጎባችኋል። ጠጅ የሚሰራው ከትቢትና ከእብሪት ነው። የጠጅ ስካርስ መወላገድ ያላችሁ ውድቅ ሆኖባችኋል። ጸበኝነት ነው። መጀመሪያ ሽኮኮን አንተ እኮ ደፍረኸኛል አልኩት ሱሬን በማስታወስ። አይኑን መጨፈን ተስኖት ፈጦ ፊቴ ላይ ተደቀነ። በጣቶቼ ሽፋሽፍቱን ዝቅ አድርጌ ልጨፍንለት ይሆን? ሂሳቡን እኔ ከፍዬ ወጣን። አንጰርጵር ቢደክሙም የሚያወሩት አይስታቸውም። ለሌባ መድኃኒቱ እኔ ነኝ፣ ገና ትክ ብዬ ሳየው ሰራ አካላቱ ይፈርሳል ይላሉ። ቤታቸው ስንደርስ ድፍን 50 ብር አውጥቼ ዘረጋውላቸው። ምን አሉኝ? ቀብድ። ገንዘቡን ወዲያው በለውና ጠላቶቻችንን በጋራ ልናጠቃ ተማምለን የለም እንዴ አሉኝ። ተማማልን እንዴ? እንግዲያስ። ሽኮኮ ብሩን ሲያይ የበለጠ አይኑ ፈጦ ቀረ። እንዳይፈርጥ ግቡና እኔ ቤት እደሩ። ነገ አንድ ጋ ሄደን ያንን ሽንታም እናንጠረጥረዋለን። በስካር ለዘብታ ለምን አንጰርጵር እንደተባሉ ተገለጸልኝ። ማንም ፈርቼ ነው እዚህ የማድረው አልኳቸው። ጎሽ የኔ ልጅ ታዲያ ቤት ገጀራ አለ? ኧረ የለኝም። ጩቤስ? በፍጹም። ቆይ ትርፋለኝ ልስጥህ ብለው ወደ ውስጥ ገቡ። ሽኮኮን የማንጠልጠል ያህል እያጣደፍኩ ጉዞ ወደ ወሪሳ ሆነ። ብዙም ሳንጓዝ ከኋላችን የአንዲት ሴት ድምፅ ሰማን። ስለ ጨለማ አላየናትም። ስትቀርብ የአንጰርጵር ልጅ መሆኗን ለየው። አባዬ ለማንኛውም ይሄን ያዙ ብላችኋል አለች እያለከለከች። ገጀራ ነበረ። ገና እጄ ሳስገባው ፍርሃቴ ጨርሶ ጠፋ። ለካ የጎደለኝ ልብ አልነበረም ገጀራና ጠጅ እንጂ። የጠጅ ፈረሴን ጭኜ ገሰገስኩ። ሽኮኮ ስካሩ ጠፍቶ በጥርጣሬ ይከተለኛል። ወሪሳም ብዛም አልተሟሟቀችም። ገጀራውን ይዤ ያየ ወሪሳዊ ከፊቴ ገለል ይልና የማደርገውን ለማየት በርቀት ይከተለኛል። የልብ ልብ ተሰምቶኝ የትናንት ትንቢት ጭንቅላቴ ውስጥ ይመላለስ ጀመረ። መዓቴ በብዙዎች ሁሉ ላይ ነው፣ አንድስ እንኳን ወደ ሌብነት የሚሄድ የለም። ገጀራ በውጪ ስድብና ማንጓጠጥ በውስጥ አለ። በሜዳ ያለው በገጀራ ይሞታል፣ ከእኔ የሚሸሽ ይሆናል። ደጄ ላይ ደረስኩ። ልገባ ካልኩ በኋላ አንዳች ነገር ገፋፍቶኝ ወደ ኩይሳው ቤት ጠጋ አልኩኝ። ምናልባት የሚከተሉኝ ወሪሳዎች ወደ ቤቴ ስገባ ለዚህ ነው እንዴ በማለት አሳንሰው እንዳያዩኝ ይሆናል። ያም ሆነ ይህ በያዝኩት ገጀራ በሩን ቆረቆርኩ። ሲወጣ ምን እለዋለሁ? አሳርፍበታለሁ? ተማረክ እለዋለሁ? ተናዘዝ እለዋለሁ? ሁለተኛ ላትደርስብኝ ማልልኝ እለዋለሁ? ምን እለዋለሁ? ለማንኛውም ኩይሳው የለም። ወደ ቤቴ መለስ ስል ትከሻዬን ከበደኝ። ስዞር እማማ ጉዶ አጮልቀው ያዩኛል። በቆንጨራው ዛትኩባቸው። ጠብቁኝ እጠብቆታለሁ አልኳቸው። ሹክክ ብለው ገቡ። የልጅ ልጅ ልጃቸው እሳቸው ስር ቆሞ አየሁት። አንተም ጠብቀኝ አልኩትና አጠገቤ ያለውን ቅጠላ ቅጠል በቆንጨራ ቀነጣጥሼው ገባሁ። የፍርሃት መዳረሻ። በማለዳ ወፍ ሳይንጫጫ ጭንቅላቴ ተንጫጭቶ ቀሰቀሰኝ። የስካር ክፍያው ራስ ምታት ነው። ልቤንም ያጦለውለኛል። እንደ ሚስት ታቅፌው ያደርኩት ቆንጨራ ግሏል። የማታ ሁኔታዬ ሁሉ በብዥታ ትውስታ እየተቆራረጠ አይምሮዬ ላይ ተሰልፎ አለፈ። ጮኻ የማታውቅ ወፍ እለቁ ለቁ ትላለች ይባላል። ፍርሃትና ሀፍረት ወረደብኝ። እንግዲህ ኩይሳ ደጁ መቆርቆሩን ቢሰማ እንደ ግስላ ይሆናል። በሬን እንደ መጋረጃ ገልጧት ይገባል። በልተነስ እንግዲህ ታጠቅ ይለኛል። ምነው ኩይሳው እኔ ብሳሳት አንተ ትሳሳታለህ እለዋለሁ። ያለ ደም ስርየት የለም ይለኛል። እንዲህ እንኳን አይልም፣ እንደው ወጌ እንጨት እንጨት እንዳይል ካልሆነ በስተቀር። ንስሐ እያለህ እለዋለሁ። ስህተት በደም እንዴት ያለ ፍርድ ነው! እኛ ወሪሳዎች የኖርነው በዚህ ህግ ነው። በዚያው ትዳኛለህ። ተነስ ታጠቅ።
ካልቀረልኝ ብዬ ሱሬን እዛው ብርድ ልብስ ውስጥ እንዳለው አጠልቃለሁ። እነሳለሁ። ኩይሳው ወደ መፋለሚያችን ይመራኛል። እከተላለሁ። ቆንጨራ አያያዜ መሬት ለመሬት እየጎተትኩ ነው። ብረቱ ይጮኋል። ኩይሳው ይሄዳል። ወሪሳ መሃል ለመሃል ሰንጥቆ ያልፋል። መንደሩን ይጨርሳል። አስፋልቱን ይጨርሳል። ጅረቱን ያቋርጣል። አረፉን ያልፋል። ቆላ ይወርዳል። እኔና ቆንጨሬ እንከተለዋለን። ከተማ እንገናኛለን። ገበያ እናቋርጣለን። ባህር እንቀዝፋለን። ጠፍ መሬት እናገኛለን። ገጠር እንገባለን። መለስ ብዬ ሳየው የቆንጨሬ ዱካ የምድር ወገብ ሰርቷል። ልንፋለም እንዘጋጃለን። ሰውነታችን አይታዘዝልንም። ከድካም ሳይሆን ከእርጅና። አያ ኩይሳ እለዋለሁ ከእድሜ ብዛት በዛገ ድምፅ። ማን ልበል ይለኛል። ያኔ ኩርሲ የሚያክለው እጁ ማሾ በወፍቾ የታሰረ የአንድ ብር ቅቤ መስሏል። ዘነጋኸኝ። በዚህ ሀሳብ ተጨምጬ የጭንቀቴንና የጭንቅላቴን ንዝንዝ ረስቼው ነበረ። ደጃፌ ተቆርቁሮ ወደ ሰውነቴ መለሰኝ። ጥላ ይታየኛል፣ ግዙፍ ጥላ። መጣ አልኩኝ ሳልታጠቅ የተኛውበት እንዳይዘኝ። አሟሟቴ እንኳን ቅጥ እንዲኖረው ብዬ ሱሬን አጠለቅኩ። የሳምንት ሰው ይበለን።